ተሞክሮትን ሊያካፍሉን እዚህ ስቱዲዮ በመገኘቶ በመጀመሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ የኦሮሞ ሕዝብ ለበርካታ ዘመናት የገዳ ስርዓት ሲገለገልበት ቆይቷል። የኦሮሞ ሕዝብና የኦዳ ግንኙነት ምን ይመስላል? ከዚህ እንጀምር እስቲ።
የገዳ ስርዓት በኦሮሞ ዘንድ ኦሮሞ የሚገለጽበት፣ ማንነቱ የሚታወቅበት፣ ታሪኩም፣ ባህሉም፣ ሃይማኖቱም ሁሉም እዛ ውስጥ አጠቃሎ የያዘ ስርዓት ነው። ሰፊ ነው። እንግዲህ የገዳ ስርዓት ስንል የራሱ ፓርቲዎች አሉት። ይህ ፓርቲ በየ8ቱ ዓመት ስልጣን እያስተላለፈ፣ አንዱ ለአንዱ እያስተላለፈ በቅደም ተከተል ዞሮ የሚገናኝ ይሆናል። ዞሮ ነው የሚመጣው። በ40 ዓመት አንተ ለምሳሌ አሁን ገዳ ደርሶ ከሆነ፣ አባት ዛሬ 40 ዓመት ገዳ ሆኖ ከሆነ አንተ ዛሬ በ40 ዓመቱ ገዳ ትሆናለህ ማለት ነው። እና በዚሁ 40 ዓመትን ዞሮ ለልጁ ይደርሳል ማለት ነው። ይሄን ስርዓት ከአባት ወደ ልጁ ይተላለፋል፣ ከልጅም ወደ ልጅ ይተላለፋል። እንዲህ አድርጎ ስርዓቱ ሳይወርቅ ሳይጠፋ ባህሉንም ጠብቆ ያኖረ የኦሮሞ ሕዝብ ትልቁ ሀብቱ ማንነቱ ነው። ይሄ ነው ገዳ ስርዓት የምንለው። በውስጡ ብዙ ነገር ያዘለ መሆኑን ሃይማኖቱም፣ ፖለቲካውም፣ ኢኮኖሚውም ሁሉም እዛ ውስጥ ነው። ማህበራዊ ሁኔታዎችም በዚሁ በገዳ ስርዓት ውስጥ የተጠቃለለ ጥቅል መጠሪያው ነው ገዳ ስርዓት ለኦሮሞ ሕዝብ ማንነት።
መልካም። አሁን የገዳ ስርዓት መገለጫ በሆነው አንዱ ኦዳ አለ። ኦዳን የኦሮሞ ሕዝብ ጋር ኦዳ እንዴት ይገናኛል? የኦሮሞ ሕዝብ ኦዳን እንዴት ይጠቀምበት ነበር? ኦዳ ለኦሮሞ ሕዝብ ምን ነበር?
ኦዳ ለኦሮሞ ሕዝብ ትልቁ የመገናኛ የገዳ ማዕከላት ናቸው። የገዳ ማዕከላት ናቸው። እኒህ የገዳ ማዕከል ስንል ከዛፎች ሁሉ እግዚአብሔር ትልቅ አድርጎ የፈጠረው ኦዳ ነው። ኦዳ በጣም ሰፊ ነው። ከላይም ሰፊ ነው፣ ከታችም ስሩም ብታይ አሁን እንደ ላይኛው ቅርንጫፍ የበዛ ነው ወደ ታችም። ኦሮሞ ስመርቅም እንደ ስሩ መሬት ያዘ፣ እንደ ኦዳ ስር መሬት ያዘ፣ እንደ ኦዳ branch ወይም በአማርኛ ቅርንጫፍ፣ እንደ ኦዳ ቅርንጫፍ ብዛ ብሎ ነው የሚመርቅ እና ሰፊ ነው፣ ከላይም ሰፊ ነው። በአሁኑ ጊዜ አዳራሽ ብለን ከምንጠቀመው የበለጠ ለኦሮሞ ሕዝብ ትልቁ ጥላ እና የሚገናኝ የሚቀመጡበት፣ ክረምትና በጋ የማይደርቅ፣ ከሁሉ እግዚአብሔር ትልቅ አድርጎ እና የማይደርቅ አድርጎ የፈጠረው ስለሆነ ኦሮሞ ይህንን ለገዳ ማዕከላዊነት መርጦታል። እና ትልቅ ህዝቡ በብዛት በሚሰበሰብበት ጊዜ ትልቅ ጥላ ስለሚያስፈልግ ይሄ ኦዳ ደግሞ የተለየ ከዛፎች ሁሉ የተለየ ከላይ የመስፋቱ፣ ቅርንጫፎቹ የመስፋቱን ያህል ለኦሮሞ ህዝብ መገለጫና የገዳ መሰብሰቢያ፣ የገዳ ስርዓት ማከናወኛ ቦታ አድርጎ ተጠቅሞበታል። እነዚህ እንግዲህ ዛሬ አይደለ የተጀመረው፣ ከጥንት ጀምሮ ትልልቅ የገዳ ማዕከላት ነበሩ። እነዚህ የገዳ ማዕከላት ዛሬ አገሩ ተራርቆ ባይገናኝም ድሮ በጋራ የሚያከብራቸው የገዳ ማዕከላት ኦዳዎች አምስት ናቸው። የመጀመሪያዎቹ እነዛ የመጀመሪያ ብለን እንጠራለን እንጂ ኦዳው አምስት ብቻ አይደለም። በዛሬ ጊዜ በየኦሮሞ እንደ ስፋቱ በየአካባቢው አለ። እነዚህ አምስቶቹ ኦዳ ነቤ እንውሰድ። ኦዳ ነቤ በዚህ በሸዋ ውስጥ በቱለማ በዚህ ከአቃቂ ወረዳ ውስጥ የሚገኝ ትልቅ የገዳ ማዕከል ነው። ይሄ የገዳ ማዕከል ገዳ ከየቦታው መጥቶ እዛ ተቀምጦ ነው እርቅ የሚፈጽመው። ብዙ ነገር የሚያጣራው እዛ ነው። ወደ ጨፌ ቱማ ከመሄዱ በፊት እዛ ሁሉን ነገር አጣርቶ የተጣለውን አስታርቆ ባህላዊ ሁኔታዎቹን ተነጋግሮ ጨርሶ ወደ ጨፌ ቱማ ይሄድና መተዳደሪያ ለ8 ዓመት መተዳደሪያ ደንቡን እዛ ያፈሳል እንጂ ኦዳ ነቤ የእርቅ ቦታ ትልቁ የሚሰበሰቡበት ነው። ሌላው እንደዚሁ አይነት ያለው ወደ ኦዳ ሮባ።
ኦዳ ሮባም በባሌ ውስጥ የሚገኝ ግኒር አካባቢ ነው ያለው። ግኒር ወረዳ ውስጥ ነው የሚገኘው። እሱም እንደዚሁ በዛ አካባቢ ላለው በጋራ ነበራቸው። ድሮ በጋራ ነው። በ8 ዓመት አንድ ጊዜ በጋራ የሚገናኙበት ነበረ። አሁን ግን በየአካባቢ የሚገናኙበትና የገዳ ማዕከላት ሆኖ ተመሳሳይ ስራዎች የሚፈጸሙበት ነው። ኦዳ ሮባም በባሌ ህዝብ የባሌ አባገዳዎች እዛ የሚቀመጡበት ከቦረናም ከጉጂም ከቱለማም ድሮ የሄዱና እዛ ይገናኙ ነበረ። ሌላው ኦዳ ቡልቱም ነው። ኦዳ ቡልቱም በሀረርጌ ውስጥ ነው። ሀረርጌ ምዕራብ ሀረርጌ ውስጥ ነው የሚገኘው። የቡልቱም ወረዳ ውስጥ ያለ ነው። እሱም እንደዚሁ ሰፊ ቦታ የያዘ እዛም ትልቅ የገዳ ስርዓት የሚከናወንበት ነው። የራባ የገዳ ስልጣን ከእርከን ወደ እርከን የሚሸጋገርበት ቦታ ሁሉ እዛ ነው የሚፈጸመው። ከአንዱ እርከን ወደ አንዱ እርከን ሲያድጉ እዛ ኦዳ ቡልቱም ላይ ነው የሚፈጸመው። ቦታው በጣም ሰፊና የፈረስ ግልቢያ ያለበት የራባ ልምምድ፣ ራባ የምንለው ለገዳ የደረሱና በወጣትነት እንትን ያላቸው በአገር ላይ ጦርነትም ቢመጣ መከላከል የሚችሉ የፈረስ ግልባ የሚለማመዱትና የጦርነት ሁኔታ መለማመጃ ቦታ ነበረ። ለዛ ሁሉ ማዕከል ሆኖ ያገለገለ ነው ኦዳ ቡልቱም። ይሄድና አሁን ወደ መጫ ስናልፍ ኦዳ ቢስል አለ። ኦዳ ቢስል በምዕራብ ሸዋ አና የእንትን ወረዳ ውስጥ ጃጂ ወረዳ ውስጥ ነው የሚገኘው። እሱም እንደዚሁ ትልቅ ማዕከል ነው። በዙሪያ በጋራ የታጠረ ነው። እዛ አካባቢ በጣም እንደ ጃን ሜዳ የመሰለም ሰፊ ሜዳ አለው። ሁሉ ነገር እዛ የፈረስ ግልቢያውም ልክ ተመሳሳይ የኦዳ ቡልቱም እና የኦዳ ነቤ ያልኩ የተመሳሳይ ድርጊት የሚፈጸምበት የገዳ ማዕከል ነው። ከዛም ሲስፋፋ ወደ ኦዳ ቡሉቅ ወለጋ ነው።
እሱ
ወለጋ ውስጥ ነው። አዎ።
ተመሳሳይ ስርዓት የሚካሄድበት ማለት ነው።
ተመሳሳይ እንግዲህ ይሄ ድሮ በተመሳሳይ በጋራ የሚጠቀሙበት ሲሆን አሁን ቱለማና መጫ በኦዳ ነቤ አብሮ ይጠቀሙ ነበረ። አሁን መስፋፋት ሲመጣ የራሳቸውን ኦዳ እየፈጠሩ ሄዱ። እንግዲህ ከዛ በኋላ ኦዳዎች የሉም ወይ? ታሪካዊ ኦዳዎች ሌሎችም አሉ። አሁን በነዛ ብቻ አንወሰንም። እነዛ ብቻ ናቸው ብንል አሁን ስህተት ይሆንብናል። የመጀመሪያ ተጠቃሾች ስለሆኑ ነው እነዚህ አምስቱ ኦዳዎች የምንጠራቸው። ሌላ አሁን ኢሉባቦር ውስጥ ኦዳ ዶጊ የሚባል ቦታ በረጅም ዓመት ያስቆጠረ የገዳ ስርዓት፣ የገዳ ሴራ ለለባ ወይም ደንብ መተዳደሪያ፣ የገዳ ስልጣን መረካከባና የገዳ ስርዓት ደንቡንም የሚያስተምሩበት ቦታ ሆኖ የሚያገለግል ሰፊ ቦታ አና ያዮ ውስጥ ነው ያለው። እሱንም ሄደን አይተናል። የአባ ገዳ ሹመትም እዛ የኢሉባቦር አባ ገዳ እዛ ቦታ ላይ ነው ስልጣኑ የገዳ አባ ገዳነት ስልጣን የተሰጠው። እንሂድና ወደ ጅማ ውስጥም ኦዳ ሁሌ የሚባል አለ። እንደዚሁ የራሳቸው ብዙ ኦዳ አሁን ወደ ጉጂም ስንሄድ ኦዳ ዶላ የሚባል አዶላ ከተማ ውስጥ ነው ያለው። እሱም የጉጂ ነው እና የገዳ ሁሉም የየራሳቸው ኦዳ እየሰፋፉ ሲሄዱ የየራሳቸውን እየፈጠሩ የገዳ ማዕከላትን እየፈጠሩ የሄዱት።
አዎ፣ ቅድም ገልጸውልኛል። በርካታ የኦዳ ስርዓት የሚከናወንባቸው ቦታዎች አሉ።
አዎ።
እኚህ አምስቱ ታላላቅ ናቸው ብለውኛል።
አዎ።
ስያሜያቸው እንዴት ነው? አሁን ኦዳ ቡሉቅ፣ ኦዳ ቡልቱም አለ። ከአካባቢው ጋር የሚገናኝ ነው ወይስ ታሪካዊ ስያሜ ያላቸው?
እነዚህ እንግዲህ ዝም ብሎ አይደለም ታሪካዊ ስያሜ ያላቸው። ኦዳ ነቤ አሁን ብለን ብንወስድ ነቢይ የእግዚአብሔር መልእክት ወይም ነቢይ ራእይ የሚታይ የሚነገርበት በጣም ግልጽ የሆነ እንትን ነው። በአማርኛ ትልቁን ይሄን የሚገልጽ ቃላት አጣሁበት እንጂ ነቢይ ማለት የሁሉ ነገር መገለጫ ማለት ነው። ከዛ ነው በጣም ሁሉ ነገር በግልጽነት በንጽህና ሐሰት የሌለበት ውሸትና ቅጥፈት የሌለበት ንጹህ በንጹህ ልቦና የሚነጋገሩበት ከዛ የተሰየመ ነቢይ የሚለው ነቢይ ማለት ንጹህ ከሁሉ የጸዳ እግዚአብሔርንም የሰውንም የእውነታ የያዘ ማለት ነው እና ከዚህ አንጻር ነው ሁሉም በየእንትኑ ስያሜው ከራሱ ትርጉም ጋር አለው። ኦዳ ቡልቱም ብትል አሁን ማደሪያ ሄዶ ገዳ እዛ የሚያድርበት እና ከዛ ስያሜ ጋር አድሮም ውሎም አድሮበት የራሱን ጉዳይ የሚፈጽምበት ትልቅ ትርጉም ያለው ነው እና የየራሳቸው ትርጉም አላቸው።
መልካም፣ እንግዲህ አሁን አምስቱን ታላላቆቹን ነግረውኛል። በቀጣይስ አሁን ሌሎች ኦዳዎች አሉ በተለያዩ አካባቢዎች። እኚህም በማስተዋወቁ ረገድ በተለይ አባገዳዎች ምን ይጠበቅባቸዋል?
አዎ፣ ይሄ ጥሩ ነገር ነው። አባገዳዎች አሁን ድሮ ተበታትኖ ያለ አንድነትም አልነበረም፣ አይገናኝም። አሁን የጉሚ አቦቲ ገዳ የሚል የገዳ ማዕከል ተፈጥሯል። በጋራ የቦረና የሁሉም የገዳ ማዕከላት የሚገኝ የራሱ የአባ ገዳዎች ምክር ቤት አለ። እኔ አሁን የአባ ገዳዎች ምክር ቤት አፈ ጉባኤ ወይም አባ ጨፌ የሚባለው ለዚሁ ነው። እና ይሄ አሁን በየቦታው የገዳ ስርዓት የጠፋባቸውን ቦታዎች መጀመሪያ የገዳ ስርዓትን መመለስ ነው። የገዳ ስርዓት ሲመለስ የየራሱ ኦዳ አለው በየቦታ። አሁን ኦዳ ዶጌ ብዬ ኢሉባቦር የነገርኩ ከ135 ዓመት በላይ ገዳ ተቋርጦ ቆይቷል። አሁን ፈልጎ እዛው የራሳችን ኦዳ ስር ነው ስልጣኑን የገዳ ስልጣንን የምንጀምርበት ብሎ በዛ ቦታ ነው እና አሁን ይሄንን ጀምረናል። የየቦታው ያለ አሁን ብዙ በጅማ ውስጥ አሁን የገዳ ስርዓት አልተመለሰም እና ፕሮግራም አለ፣ ገዳ በየቦታው አለ። ለምሳሌ ሰላሌ እዚህ ቱለማ ውስጥ ሰላሌ እዚሁ ሰላሌ ሰሜን ሸዋ በገዳ የሚተዳደር ህዝብ ነበር። አሁን ከገዳ አባ ገዳ የላቸውም። የገዳ ስርዓትም እነሱ አካባቢ ጠፍቷል፣ በተለያየ ባለፉት መንግስታት ጭቆና። እዛም አሁን መልሰናል። እነሱም አሁን ኦዳ ነቤ መጥቶ እንትን ብሏል። ወደ ጨፌ ዶንሳ ጉምቢቹ ወረዳ አካባቢ ያሉት አሁን ከገዳ ስርዓት ከተቋረጡ ቆይቷል። አሁንም ኦዳ ነቤ መጥቶ ተገናኝቷል። በየቦታ የራሳቸው ገዳ ሲመለስ፣ ገዳ ስርዓት ሲመለስላቸው የራሳቸውን ኦዳ ፈልጎ በዛው ስርዓቱን ያከናውናሉ ማለት ነው። እና እኛ ይሄንን ነው እያስተማርን ያለ ነው። ገዳውን ገዳ የተዳከመበትን ቦታ ማጠናከር፣ እኛ ካጠናከርን ራሱ የራሱን ኦዳ ይፈልጋል እና እዛ ላይ ነው ያለ ነው።
ሌላው የገዳ ስርዓት ዋናው መገለጫው የእሬቻ በዓል ነው። እንግዲህ እንደሚታወቀው የእሬቻ በዓል በኦሮሞ ሕዝብ ዘንድ ታሪክ ትልቅ ስፍራ የሚሰጠው ነው። ብሎም በመስክ ላይ ተወጥቶ በሚሊዮን የሚቆጠሩ ዜጎች የሚያከብሩት ነው። እሬቻ በኦሮሞ ሕዝብ ዘንድ ያለው ታሪክ ምንድን ነው?
እሬቻ ከገዳ ክብረ በዓላት ውስጥ ትልቁ ነው። የገዳ ክብረ በዓላት ትልቁ እሬቻ ነው። በየአመቱ በተለይም ኦሮሞ በየአመቱ ከአንድ ነገር ወደ ሌላ ዘመን፣ ከአንድ ዘመን ወደ ሌላ ዘመን ሲሸጋገሩ ወይም ከአንድ ጨለማ ዘመን ወደ ብርሃን ሲወጣ፣ ጨለማ ዘመን የምንለው ነገር የለም፣ ግን ከክረምት ወደ ብራ ሲወጣ እሬቻ ይወጣል። እሬቻ ሰዎች በተለያየ ሁኔታ ግንዛቤ ጥሩ ግንዛቤ አላገኙም። በተለያየ አይነት ያዩታል። ሃይማኖት ነው የሚሉም አሉ፣ አይደለም ባህል ነው የሚሉም አሉ። እሬቻ የሚካሄደው በሃይማኖት አባት አይደለም፣ በአባ ገዳ ነው ስርዓቱ ራሱ የሚከናወነው። ባህላዊ ሆኖ ለፈጣሪ ምስጋና የሚያቀርቡበት፣ የኦሮሞ ሕዝብ በጋራ ሆኖ በአመት አንድ ጊዜ ለፈጣሪ ምስጋና የሚያቀርብበት ነው። ይሄ እሬቻ መልካ የምንለው ነው። ይሄ በጋራ በአመት ለፈጣሪ ምስጋና የሚያቀርብበት ትልቅ የኦሮሞ ባህል የሚንጸባረቅበት በሱ ነው መገለጫው። የኦሮሞ ባህል ምን እንደሆነ የምታየው በእሬቻ ላይ ነው። ባህል መልካ ማለት እንግዲህ ወንዝ ወይም ሐይቅ አካባቢ የሚፈጸም፣ ውሃ ያለበት አካባቢ የሚፈጸም ማለት ነው።
መልካ ማለት ምን ማለት ነው?
መልካ የምንለው እዛ አካባቢ የሚከናወን ነው እና እርጥብ ነው ያ ቦታ።
እዛ አካባቢ የሚከናወን ስርዓት ነው ማለት ነው።
እርጥብ ላይ ሆኖ ፈጣሪን ማመስገን ነው። ይህን እርጥብ የሰጠህን አትንሳን፣ ይሄን ሁልጊዜ እንደዚህ አድርገን ብሎ ለፈጣሪ በእርጥብ ሳር በእርጥብ አበባ እዛ ውሃውን ሳሩን ውሃ አስነክቶ ወደ ራሳቸው ረጭቶ ይሄንን እርጥብ አትንሳን፣ ፈጣሪ ምስጋና ይድረስ ብሎ ምስጋና የሚያቀርቡበት ነው። ከዛ መልስ ምንድን ነው የሚደረገው? ይሄ ሲከናወን ሁሉ ሲኬድም መሬሆ ገቢሰዮ ከሚባል ዘፈን፣ ገቢሰዮ የገዳ ዘፈን ነው። መሬሆ የኢሬቻ ራሱ የመዝሙር ነው። እንደ መዝሙር የምንቆጥረው ነገር ነው። በዚህ ነው የሚሄደው። በዚህ ውስጥ አለባበስ ይታያል፣ የአጨፋፈር ይታያል፣ የጸጉር አሰራር ይታያል፣ የፈረስ ጉግስ፣ ፈረሰኛ ራሱን የሚለይ አለባበስ አለው። አባገዳዎች የራሳቸውን የሚለዩበት፣ ወጣቱ ራሱን የሚለይበት፣ ልጃገረዶች ከእናቶች የሚለዩበት አለባበስ ሁሉ፣ የጸጉር አሰራር ሁሉ ተለይቶ የሚታይ በባህል የተሞላ ትልቅ ክብረ በዓል ነው። ለዚህ ነው ኢሬቻ በገዳ ነው የሚመራው። አባገዳዎች ናቸው ይሄን የሚመሩት። አባ መልካ አለው በዛ ውስጥ። አባ መልካም የገዳ ስርዓቱ አንድ አባል ነው እና ያ መልካ የራሳቸው ከጥንት ሲወርድ ሲዋረድ እነሱ መሬትና በእነሱ ስም ያለ ከሆነ አባ መልካ ተብሎ እሱ ገዳ ስልጣኑን አይነፍም፣ ማንትኑን ስልጣኑን አይወስድበትም። አንተ የዚህ ቤት ባለቤት ከሆንክ አንተ ሆነ እዚህ ቤት ውስጥ መጀመሪያ የምትመርቀው፣ እኔ አባ ገዳ ስለሆንኩ አልመርቅም። ስለዚህ ይሄ አባ መልካም እዛ ውስጥ አለ። የዛ የእንትኑ ባለቤት ዋናው እሱ ነው በምረቃ የሚከፍተው ማለት ነው። እና ይሄ ሁሉ የምንጸባረቅበት ነው ኢሬቻ፣ የኦሮሞ ባህል ማንነት፣ ታሪክ የምንጸባረቅበት ትልቅ ክብረ በዓል ነው።
መልካም። አሁን እዚህ ላይ እሬቻን ካነሳን እሬቻ ቱሉና እሬቻ መልካ የሚባል አለ። እሬቻ ቱሉ ወቅቱ ምንድን ነው? እሬቻ መልካ ደግሞ በምን ወቅት የሚከበር ነው? ይህንን ልዩነቱን ቢነግሩኝ።